ሰላም ሰላም፣ እንዴት ናችሁ የቻናሌ ተከታታዮች? ሰላም ፍቅር ጤና በያላችሁበት ብዝት ብዝት ይበልላችሁ እያልኩኝ መጥቻለሁ። ዛሬ የመጣሁት መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ like፣ subscribe ያደረጋችሁ ቤተሰብ ሁኑ። ከወደዳችሁት share አድርጉት እና ያው እንደምታዩት የኔ ፀጉሬ ይሄንን ይመስላል። ታውቁታላችሁ መቼም ከእናንተ የሚደበቅ ነገር ከኔ ጋር የለም። ታውቃላችሁ አይደል? ከምር እውነቴን ነው፣ የለም። እና ይህን ፀጉር እንግዲህ ሰው ሁላ ይህንን ቅባት ተቀብተን ፀጉራችን አደገልን፣ ይህንን ቅባት ከቤት ውስጥ የተሰራ ቅባት ወይም ደግሞ የተፈጥሮ የ nature የተለያየ ነገር ከቤት ውስጥ በማዘጋጀት ፀጉራችን አደገ ምናምን ነገር ሲሉ ሰምቻለሁ። እያየን ነው። እና እንደኔ አጭር ፀጉር ያላችሁ challenge እንጀምርና ኑ ቶሎ አብረን እናሳድግ። እውነት የኔ የዜድ ፀጉር ሊያድግ ይችላል ወይስ አያድግም? መልሱን በ comment ማለት ነው። እና ያው ፀጉሬ እንደምታዩት ይሄንን ይመስላል። ምን ላርገው? ምን ላርገው? በፀጉሬ ማጠር የተነሳስ ምን ሊያጋጥመኝ ይችላል? ምን ልሆን እችላለሁ? አንዳንድ ሰዎች እናቶቻችን ሲያወሩ መልክ ይስጠኝ እንጂ ሙያ ከጎረቤት እማራለሁ ይላል። እና ፀጉር የሌለው ሰውስ ምን ሊያደርግ ይችላል? ምን ሊያደርግ ይችላል ብላችሁ ታስባላችሁ? የኔ ምርጦችዬ እንግዲህ ፀጉሬ ከአሁን በፊትም በነገራችን ላይ አሳይቻችሁ አውቃለሁ። እና በነገራችን ላይ አልንከባከበውም እኔ ፀጉሬን ማለት ነው። ብዙም ያድጋን ብዬ ደግሞ ተስፋ አላደርግም። ምክንያቱም የ nature ረዥም ፀጉርና አጭር ፀጉር አለ። የኔ እንደምታዩት ያው የእቃ ማጠቢያ ሽቦ ነው የሚመስለው። እቃ ማጠቢያ ሽቦ ታውቃላችሁ? ልክ እንደዛ ነው የኔ ፀጉር የሚመስለው ማለት ነው። እዚህ ያሉት ራሱ በቃ በእኔ ፀጉር ሳቅ ነው ፍርፍር የሚበሉት በሳቅ ማለት ነው። በሳቅ ይሞታሉ። እና በቃ እኔ አንዳንዴ ግራ ይገባኛል። ምን እንደማደርገው ግራ ግብት ነው የሚለኝና መላትሉኝ እንደሆነ እስኪ ምን ላርገው፣ ምን ላርገው፣ ምን ልቀባው? ከኔ ጋር ፀጉራችሁን ማሳደግ የምትፈልጉ ኑ ቶሎና አብረን ፀጉራችንን እናሳድገው። እሺ፣ እውነቴን ነው። ፀጉሬ በጣም አጭር ነው። እኔ በጣም ፀጉሬ አጭር ነው። እኔ በጣም ፀጉሬ እንደዚህ ነው። እኔ በጣም ቀጭን ነኝ። እኔ በጣም ረዥም ነኝ። እኔ እኮ በጣም አንዳንድ ጊዜ እግዚአብሔር በሰጠን ነገር አናመሰግንም። በነገራችን ላይ ከእግዚአብሔር በታችም ራሳችንን ስንከባከብ ወይም በተሰጠን ነገር ላይ ራሳችን ስንጠብቅ መልካም ነው። ነገር ግን አንዳንድ ጊዜ በተፈጥሮ እኔ እኮ በጣም አጭር ነኝ፣ እኔ እኮ በጣም ቀጭን ነኝ፣ እኔ እኮ በጣም ረዥም ነኝ፣ እኔ እኮ ፀጉሬ በጣም አጭር ነው፣ ፀጉሬ በጣም ረዥም ነው። በቃ በጣም እንጨነቃለን። ባለን ስንቶቻችንን የምናመሰግነው ፈጣሪያችንን ማለት ነው። ፈጣሪያችንን ባለን ነገር ላይ የምናመሰግነው ስንቶቻችንን? መለስ አድርጊው እስኪ ድምጽ ትንሽ እንዳይገባ። ስንቶቻችንን? እና በዚህ የተነሳ ዜድ በቃ ፀጉሯ አጭር ስለሆነ ማለት ችግር ይደርስባታል ብላችሁ ታስባላችሁ ወይ? አንዳንድ ሰዎች የሴት ልጅ ውበቷ ፀጉሯና ቂጧ ነው ምናምን ነገር ይላሉ። ደግሞ በዚህ ታምናላችሁ? እኔ አላምንም። በነገራችን ላይ እኔ አላምንም። እኔ ባለኝ ነገር እጅግ በጣም ደስተኛ ነኝ። ማርያምን እንደ ሰዎች እንኳን ፀጉሬን በስነ ስርዓት አልጎነጉነውም አልለውም። በቃ እንደዚሁ እንደተንጨባረረ ነው ምናምን ነገር። እና challenge ልጀምር ነው። ፀጉሬን ፀጉር ማሳደግ የምትፈልጉ ኑ ቶሎና አብረን ፀጉራችንን እናሳድግ። እሺ፣ ኑ ቶሎና አብረን ፀጉራችንን እናሳድግ። ደግሞ በዚህ ሙያ ላይ ማለት ጥቅም ያገኛችሁ ፀጉራችሁ ያደገላችሁ ምን ልጠቀመው፣ ምን ላርግበት፣ ፀጉሬ እንዲያድግልኝ ምን ላርግበት፣ ምን ላርግበት ውዶቼ፣ ምን ላርግበት ንገሩኝ። በእውነት መለስ አድርጊው እንጂ አንቺ እንዳቀጠቅጨው ግን ልጁ ቀስ አርገሽ። እና የኔ ምርጦችዬ በቃ አንዳንዶቹ ጓደኞቼ ፀጉሯ አጭር ነው፣ እጭ ምን ይመስላል ፀጉሯ ምናምን ይሉኛል። እውነት ታዲያ እኔ በሳቅ ፍርፍር ነው የምበላው። እንደው በሳቅ ሙትት። እንኳን ሊከፋ ቀርቶ እኔ ምንም አይመስለኝም። ወይኔ ይህቺ ፀጉሯ ውጭ ያድጋል ግን ፀጉሯ ምናምን ነገር ምናምን ምናምን ይሉኛል። እኔ ግን ደስተኛ ነኝ ባለኝ ነገር፣ አንድም ቀን ተከፍቼ አላውቅም። እውነት ማርያምን እውነቴን ነው። አንዳንዴ ምን ለማለት ፈልጌ ነው፣ አንደኛ challenge ልጀምር ነው። ምን ላድርግበት ፀጉር የሚያድግልኝ እንደሆነ ሹክ በሉኝ። ሁለተኛ ደግሞ በተሰጠን ነገር ስንቶቻችንን የምናመሰግነው? ደግሞ በተሰጠን ላይ የራሳችንን መጣል ጥሩ ነው ብዬ አላስብም። ብንንከባከበው ሊያድግ ይችላል። ለውጥ more ለፀጉር ብቻ ሳይሆን በተለያየ ነገር ራሳችንን መንከባከብ እንዳለብን ይገባኛል። እና ምን ላርገው፣ ምን ላርገው፣ ፀጉሬ ምን ላርገው፣ ምን ላርገው? በፀጉሬ የተነሳ ብዙ ችግር ደርሶብኛል። በዚህ ፀጉሬ አጭር ስለሆነ፣ ፀጉር አጭር ስለሆነ ምን ችግር ይደርሳል ብላችሁ ታስባላችሁ? ኧረ ውይ የዚች ልጅ ፀጉር ምን አይነት የእቃ ማጠቢያ ሽቦ ይመስላል ምናምን የሚሉ ሰዎች አሉ። እውን እውን የኔ ፀጉር የእቃ ማጠቢያ ሽቦ ነው። የኔ ፀጉር የእቃ ማጠቢያ ሽቦ ይመስላችኋል እናንተ? እሺ የእቃ ማጠቢያ ሽቦ እንዳይሆን ምን ላድርግበት? ውዶች ንገሩኝ፣ ምን ላድርግበት? ወይስ ፀጉሬ አጭር ስለሆነ የሆነ ችግር ሊደርስብኝ ይችላል ብላችሁ ታስባላችሁ? እና በነገራችን ላይ የኔ ፀጉር ይሄንን ይመስላል። እኔ በጣም ነው የምወደው ፀጉሬ። አሁን challenge ልጀምር ነው የፀጉር ማሳደግ። ምን ላርግበት? ፀጉራችሁን ማሳደግ የምትፈልጉ ሰዎች ደግሞ ኑ ቶሎና አብረን ፀጉራችንን እናሳድግ። እሺ፣ ሙያ ያላችሁን ሰዎች ደግሞ ሹክ በሉኝ። ዜድ ይሄን ይሄን ቅባት ተቀቢ፣ ይሄን ይሄን ሻምፖ ተጠቀሚ፣ ይሄን ይሄን conditioner ተጠቀሚ ምናምን ብላችሁ ጻፉልኝና እንድጠቀም ማለት ነው። እና እንደምታዩት ፀጉሯ ወርዶ ወርዶ፣ ፀጉሯ ወርዶ ወርዶ ይመለመላል። እንደምንድን ነው የሚባለው? ጠፋኝ። ግጥሙን ከእናንተ ነው። እሺ። እና anyways ያው ፀጉሬ በቃ ይሄንን ይመስላል። ምን ማድረግ እንዳለብኝ እናንተ ንገሩኝ። እና በዚህ አጋጣሚ ባለን ነገር የምናመሰግን ስንቶቻችንን ባለን ነገር የምናመሰግነው? ራሷን ራሷ ብዙ ነው እንደ ጤፍ ክምር በአምስት ሰሪታ የአባባ እንትና ላይ ቀረበ ጅምር። ወይ ዘንድሮ! እና በቃ ፀጉሬ ያው እንደዚህ አጭር ስለሆነ ብዙ ችግር እየደረሰብኝ ነው። በፀጉሬ ማጠር የተነሳ ጓደኞቼ ሁሉ በጣም ችግር አደርሰውብኛል። እና በጣም ፀጉርሽ አጭር ነው፣ የእቃ ማጠቢያ ሽቦ ይመስላል እያሉ ሁሌ እንትን ይሉኛል። እኔ ግን ምንም ነገር መስሎ አይታየኝም። እንደውም ለእኔ ደስ ነው የሚለኝ፣ ምክንያቱም ችግር የለብኝም በፀጉሬ ማጠር የደረሰብኝ። እነሱ ቢናገሩኝም ለእኔ don't care። እና በቃ ይሄንን ይመስላል። ማለት ምን ላርግበት ፀጉሬን፣ ምን እንደማደርግበት እናንተ ንገሩኝ። ምን አይነት ቅባት ያድጋን ብላችሁ ታስባላችሁ ወይ? እኔ ግን ባያድግም ራሱን ይጠብቃል ብዬ አስባለሁ። የሆነ ነገር ባደርግበት እንዳለ ሆኖ ያኔ color ኡን ይጠብቃል፣ ያምርበታል፣ ባያድግም ያምርበታል የሚል ሀሳብ አለኝ። እና በቃ ይህንን ይመስላል። ከተመቻችሁ like፣ share አድርጉት የኔ ውዶቼ። በቃ ቻሌንጁ ይጀመራል። በቃ ፀጉራችሁ አጭር የሆናችሁ እንደኔ ኑ ቶሎና አብረን ፀጉራችንን እናሳድገው። በቃ ከእቃ ማጠቢያ ሽቦነት ወደ የተሻለ ነገር እናሸጋግረዋለን። በቃ ከተመቻችሁ share like አድርጉትኝ። ፈገግ ካደረጋችሁ ፈገግ በሉበት። እንግዲህ የፀጉሬ ይሄንን ይመስላል እና በቃ ቻው። እሺ ቻው። በቃ